የዘውትር ሰላምታችን በያላችሁበት ይድረሳችሁ እያልን ለሰዓቱ ወደ አጠናቀርንላችሁ ዜናዎቻችን እናልፋለን። በቅድሚያ አርዕስተ ዜናዎቹን። በአሸባሪነት የተከሰሱ የፍርድ ቤት ውሎ፣ ጀነራሉ ከስራ ታገደ። ጦርነት ይብቃ፣ ሰላም ይውረድ፣ ችግራችን በውይይት ይፈቱ ያለ ጀነራል ከስራ መታገዳቸው እየተነገረ ነው። ብርጌድ ንሓመዱ ወይንም ሰማያዊ አብዮት ብለው ራሳቸውን የሚጠሩት የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ስብሰባ አካሂደዋል። 1713 ኢትዮጵያውያን ወደ ሀገራቸው ሊመለሱ ነው። እነዚህና ሌሎችን ዝርዝር ዜናዎች ይዘን መጥተናል። እስከ ዜናዎቻችን ማብቂያ ድረስ አብራችሁ እንድትቆዩ በአክብሮት ጋበዝን። በአሸባሪነት የተከሰሱ የፍርድ ቤት ውሎ። በእነ አቶ ዮሐንስ ቧያለው የክስ መዝገብ የሽብር ወንጀል ከተከሰሱት 51 ተከሳሾች 16ቱ ጥር 20 ቀን በፌዴራል ከፍተኛ ፍርድ ቤት የህገ መንግስትና የሽብር ወንጀል ጉዳዮች ችሎት ቀርበዋል። ይህ ችሎት አቃቢ ህግ ክስ እንዲሻሻል ከዚህ በፊት ትዕዛዝ ሰጥቶ የነበረ ሲሆን የአቃቢ ህግ ለጠቅላይ ፍርድ ቤት ይግባኝ በመጠየቁ ጉዳዩ ለ4 ወራት ሳይንቀሳቀስ ቆይቷል። ጠቅላይ ፍርድ ቤት ከፍተኛውን ወይም የስር ፍርድ ቤቱን ውሳኔ በማጽናቱና አቃቢ ህግ ክሱን አሻሽሎ እንዲያቀርብ በማዘዙ ዛሬ መዝገቡ ተንቀሳቅሷል ሲሉ ከተከሳሽ ጠበቆች አንደኛው ጠበቃ ሰለሞን ገዛኸኝ ለዶይቼ ቬለ ተናግሯል። ዛሬ በነበረው ችሎት የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለም፣ የአማራ ክልል ምክር ቤት አባሉ የሆኑት አቶ ዮሐንስ ቧያለውና ሌሎችም ዛሬ የቀረብነው የእምነት ክህደት ቃላችን ለመስጠት ነው በሚል ለዚህ ሲባል ሌላ ቀጠሮ እንዳይሰጥ ተከራክረው ነበር። አቃቤ ህግ በበኩሉ ተከሳሾች ፈጽመውት ባለው ወንጀል የሞቱ ሰዎችን ስም ዝርዝር ይዘን ለመቅረብ የምንጨምረው ማስረጃና ሰነድ በመኖሩ ምክንያታዊ ተጨማሪ ጊዜ ይሰጠን ብሎ ተከራክሯል። የግራ ቀኙን ክርክር ያዳመጠው ችሎቱ ለየካቲት 3 ቀን ቀጠሮ ሰጥቶ የነበረ ቢሆንም ተከሳሾች የቀጠሮ ጊዜው ረዝሟል በሚል አቤቱታ በማቅረባቸው ያንን ግምት ውስጥ በማስገባት ጥር 29 ቀን እንዲቀርቡ ቀጥሯቸዋል። አቶ ክርስቲያን ታደለ ለ541 ቀናት ያለ ፍትህ መታሰራቸውን በመጥቀስ አፋጣኝ ፍትህ እንዲሰጣቸው ጠይቀዋል። የቀረበባቸውን ክስ ፖለቲካዊ መሆኑን ለችሎቱ በመግለጽ ሂደቱ የተጓተተውም በዚህ ምክንያት ነው ብለዋል። ችሎቱም የአቃቢ ሕግን ጥያቄ ብቻ መስማት እንዲያቆም፣ ይህ ከሆነ ግን ችሎቱ የነበረው ገለልተኝነት ጥያቄ ውስጥ የሚገባ ነው ሲሉ ተደምጠዋል። አቶ ዮሐንስ ቧያለው በበኩላቸው ከሳሽ አቃቢ ሕግ የፖለቲካ ውግንናና አድሎ እንዲተው ጠይቀዋል። በሀገሪቱ ነጻ ፍርድ ቤት አለ ብለን አናምንም ያሉት አቶ ዮሐንስ እስካሁን ፍትህ አላገኘንም፣ ፍትህ እንዳናገኝ ያደረገው አቃቢ ሕግ ነው ሲሉ ወቅሰዋል። የተከሳሾችን አቤቱታና ቅሬታዎች ያዳመጠው ችሎቱ በስራው ለማንም ውግንና እንደማያደርግና አልፎ አልፎ በዳኞች ላይ ከተከሳሾች የሚቀርቡ ችሎቱን አናምነውም የሚለው ወቀሳ ተገቢ አለመሆኑን በመጥቀስ እንዲታረም አሳስበዋል። ጀነራሉ ከስራ ታገደ። ጦርነት ይብቃ፣ ሰላም ይውረድ፣ ችግራችን በውይይት ይፈቱ ያለ ጀነራል ከስራ መታገዳቸው እየተነገረ ነው። የጦርነት ፖሊሲውን መግዣ መሳሪያ አድርጎ እየተጠቀመ ያለው የብልጽግናው አገዛዝ ጦርነት በቃን፣ ሰላም ይውረድ፣ የዜጎቻችን ሞት ይቁም፣ ዜጎቻችን እንዲበጠበጡ አንፈቅድም ያለው ጀነራል ከስራቸው ማገዱ እየተገለጸ ይገኛል። ውሸት፣ ማታለል፣ ጦርነት፣ መግደል፣ ሙስናና አውዳሚነት መገለጫ የሆነው የብልጽግናው አገዛዝ ከብርተኝነት ለመመለስና ቆም ብሎ የማሰብ ጊዜ ያለው አይመስልም። አሶሳ ምዕራብ ወለጋ ውስጥ የመንግስት ጸጥታ ኃይሎች አራት ሰዎች መግደላቸው ተነገረ። በምዕራብ ወለጋ ዞን ሁለት ወረዳዎች ውስጥ ካለፈው ቅዳሜ ጀምሮ የመንግስት ጸጥታ አስከባሪዎች በከፈቱት ተኩስ በትንሹ አራት ሰዎች ተገደሉ። የአካባቢ ነዋሪዎች እንዳሉት አራቱ ሰዎች የተገደሉት በዞኑ ባቦ ጋምቤል እና ቅልቱ ካራ በተባሉ ወረዳዎች ውስጥ ነው። የአሶሳው ካውሊቻን ነጋሳ ደሳለኝ ያነጋገራቸው የባቦ ጋምቤል ወረዳ አስተዳዳሪ አቶ በንቲ ቶሊና ግን የመንግስት ጸጥታ ኃይሎች ግድያውን አልፈጸሙም ብሏል። ይሁንና አስተዳዳሪው ጉዳዩን አጣርተን መረጃ እንሰጣለን በማለት ስልካቸውን ዘግተዋል። በባቦ ጋምቤል እና ቅልቱ ካራ ወረዳዎች በተደጋጋሚ ለሚደረጉ ግድያዎች የመንግስት ባለስልጣናትና መንግስት ኦነግ ሸኔ የሚለው የኦሮሞ ነጻ አውጪ ሰራዊት አንዳቸው ሌላኛውን ይወቅሳሉ። ነዋሪዎች እንደሚሉት በሁለቱ ተፋላሚ ኃይሎች መካከል በሚደረገው ግጭት በተለይ በገጠራማ ቀበሌዎች የሚኖረው ሰላማዊ ህዝብ በተደጋጋሚ የጥቃት ኢላማ ይሆናል። ሁለቱን ወረዳዎች ጨምሮ ምዕራብ ወለጋ ዞን ለበርካታ ዓመታት የዘለቀው ግጭት የነዋሪውን እንቅስቃሴ ገድቦታል። በትምህርት፣ በአገልግሎት ሰጪና በጤናና በመሳሰሉ ተቋማት ላይም ከፍተኛ ተጽዕኖ ማሳደሩን የአካባቢው ነዋሪዎች፣ የጤና ባለሙያዎች በየጊዜው ይናገራሉ። በዞኑ በሚደረጉ ግጭቶችና ጥቃቶች በሺህ የሚቆጠሩ ሰላማዊ ሰዎች ተገድለዋል። በብዙ ሺህ የሚቆጠሩም ተፈናቅለዋል። ብርጌድ ንሓመዱ ወይንም ሰማያዊ አብዮት ብለው ራሳቸውን የሚጠሩት የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ስብሰባ አካሂደዋል። በኤግዚቢሽን ማዕከል በተከናወነው በዚህ ስብሰባ ላይ የንቅናቄው አመራሮችና ከተለያዩ ሀገራት የተወከሉ የንቅናቄ አባላት መገኘታቸውን ለመረዳት ችለናል። ወደ 1000 ያህል ሰዎች በተሳተፉበት በዚህ ስብሰባ ላይ በኢትዮጵያ ውስጥ የሚኖሩ ኤርትራውያንም ተሳታፊ መሆናቸውም ተገልጿል። ብርጌድ ንሓመዱ በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚንቀሳቀስ ቡድን ሲሆን በተለያዩ ሀገራት በኤርትራ መንግስት የሚከናወኑ ፌስቲቫሎች ላይ ተቃውሞ በማሰማት ይታወቃል። በአዲስ አበባ ይህ ቡድን በይፋ እንቅስቃሴ ሲያደርግና ስብሰባ ሲያከናውን የትላንቱ የመጀመሪያ ነው። ዓለም አቀፉ ማህበረሰብ በጅምላና በመደዳ የታሰሩ ሰዎች እንዲለቀቁ የኢትዮጵያ የልማት አጋሮች፣ ዓለም አቀፍና የአፍሪቃ የመብት ተሟጋች አካላት ተጽዕኖ የማድረግ አቅማቸውን እንዲጠቀሙ ኃላፊው ጠይቀዋል። ቻጉታ እንዳሉት የኢትዮጵያ መንግስት የህግ ስርዓትን አሁንም እየጣሰ ነው። ዓለም አቀፉ ማህበረሰብ የኢትዮጵያ ሰብአዊ መብቶች ቀውስን አይቶ እንዳላየ ማለፍ የለበትም ብለዋል። ክስ ሳይመሰረትባቸው፣ ሳይፈረድባቸው በሺህ የሚቆጠሩ ሰዎችን ለወራት ማሰር የአምነስቲ ኢንተርናሽናል ባለስልጣን እንዳሉት የህግ ጥሰት ብቻ ሳይሆን ግልጽ የሰብአዊ መብት ጥሰትም ነው። የኢትዮጵያ መንግስት ባለስልጣናት በሀገሪቱ የሚንቀሳቀሱ የሲቪክ ማህበራት ማገዳቸውንም ዓለም አቀፉ የመብት ተሟጋች ድርጅቶች ተቃውመዋል። አምነስቲ ኢንተርናሽናል እንደሚለው የኢትዮጵያ መንግስት ጦር ኃይልና የአማራ ክልል ጸጥታ አስከባሪውም በሺህ የሚቆጠሩ የአማራ ክልል ነዋሪዎች እያሰሩ ወደ ተለያዩ አራት የማሰሪያ ማዕከላት መላክ የጀመሩት እንደ ጎርጎሪያኑ አቆጣጠር መስከረም 28 ቀን 2024 ነበር። 1713 ኢትዮጵያውያን ወደ ሀገራቸው ሊመለሱ ነው። በዶናልድ ትራምፕ አስተዳደር ውሳኔ ምክንያት ወደ ሀገራቸው ከሚመለሱ ሰነድ አልባ ዜጎች መካከል 1713ቱ ኢትዮጵያውያን ተለይቷል ተብሏል። የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጃቸው 1.4 ሚሊዮን ዶክመንት የሌላቸው ስደተኞች ውስጥ 1713 ኢትዮጵያውያን ይገኙበታል ተብሏል። በዜናው ዘገባ ፕሬዚዳንቱ ሳዑዲ አረቢያ የተሻለ ጥቅም ካስገኘች የመጀመሪያ ጉብኝቴ ወደ ሪያድ ላደርግ እችላለሁ ብለዋል። ፕሬዚዳንት ዶናልድ ትራምፕ በመጀመሪያ የውጭ ሀገር ጉብኝት ሳዑዲ አረቢያ ሊጎበኙ እንደሚችሉም ተናግረዋል። ከ2 ወር በፊት በተካሄደው የአሜሪካው ፕሬዚዳንታዊ ምርጫ ያሸነፉት ዶናልድ ትራምፕ ከ6 ቀናት በፊት በይፋ ስልጣን ተረክበዋል። ዳግም የአሜሪካ ፕሬዚዳንት ሆነው የተመረጡት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ከገቡ በኋላ በርካታ ጉዳዮች ዙሪያ አዳዲስ ውሳኔዎችን እያስተላለፉ ይገኛሉ። በእሳት አደጋ እየወደመች ያለችው ካሊፎርኒያ ግዛትን በጎበኙበት ወቅት ከጋዜጠኞች ጋር ባደረጉት ቃለ ምልልስ የመጀመሪያ የውጭ ሀገር ጉብኝታቸውን ወደ ሳውዲ አረቢያ አሊያም ብሪታንያ ሊያደርጉ እንደሚችሉ መናገራቸውን ሮይተርስ ዘግቧል። የአሜሪካ ፕሬዝዳንት በታሪክ የመጀመሪያ የውጭ ሀገራት ጉብኝታቸውን ወደ ቀድሞ ቅኝ ገዢዎችም ብሪታንያ ያደርጋሉ። ይህ ሕግ የሻሩት ዶናልድ ትራምፕ ከ8 ዓመት በፊት ስልጣን በያዙበት ወቅት የመጀመሪያ ጉብኝታቸውን ወደ ሪያድ አድርገው ነበር። አሁንም የመጀመሪያ ጉብኝቴን ወደ ሳውዲ አረቢያ ላደርግ እችላለሁ ያሉት ዶናልድ ትራምፕ ሪያድ የተሻለ ጥቅም ለአሜሪካ ካቀረበች ደግመዋለሁ ሲሉ ተናግረዋል። ዶናልድ ትራምፕ ሳውዲ አረቢያ ጥሩ የአሜሪካ ወዳጅ ነች ብለው እንደሚያስቡም ገልጸዋል። ከ4 የእረፍት ዓመታት በኋላ ወደ ነጩ ቤተ መንግስት የተመለሱት ፕሬዚዳንት ትራምፕ በቀድሞ ፕሬዚዳንት ጆ ባይደን የተወሰኑ ውሳኔዎችን በመሻር ላይ ናቸው። በስደተኞችን ላይ የከረረ አቋም ያላቸው ትራምፕ ከወዲሁ ከ500 በላይ ስደተኞችን በግዳጅ ወደ የመጡበት ሀገራት መልሰዋል። በቀጣይም በሚሊዮን የሚቆጠሩ ስደተኞች በግዳጅ እንደሚመለሱ የሚጠበቅ ሲሆን ጉዳዩም ከወዲሁ በአሜሪካ ዋነኛ አጀንዳ ሆኗል። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ አጠናቀርንላችሁ ዜናዎቻችን በዚሁ አበቃ። እንደተለመደው ቻናላችን like፣ share፣ subscribe እያደረጋችሁ ቤተሰብ እየሆናችሁ ፕሮግራማችን ተሳታፊ እንድትሆኑ በአክብሮት ጋበዝን። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እንዲሆንላችሁ ተመኘን።